አደራችሁ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ትንሽ ሙቀት ያስቸግራል። ጌታ ይመስገን። አሜን ነው። ቀዘቀዛችሁ፣ እየሞቀ እናንተ ትቀዘቅዛላችሁ። ጌታ ይመስገን። ስለነበረን የአምልኮ ጊዜ፣ ስለነበረን የጸሎት ጊዜ ሁሉ እግዚአብሔርን እናመሰግናለን። አሁን ደግሞ እንደገና እግዚአብሔር ይናገረናል። እንዲናገረን እኛ ስለምንፈልግ ብቻ ሳይሆን እሱ ራሱ የእሱ ድምፅ እንደሚያስፈልገን እሱ ስለሚያውቅ፣ ያለዚህ ድምፅ መኖር እንደማንችል፣ መውጣት መግባት እንደማንችል የሚያውቅ እግዚአብሔር ይናገረናል። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ ይላል። ስለዚህ እንጀራ ብቻ፣ መብልና መጠጥ ብቻ፣ በዚህ ምድር ላይ ለስጋችን የሚያስፈልጉት ነገሮች ብቻ ስለተሟሉ የሰው ልጅ ፍላጎት ይሞላል ማለት አይደለም። ያለ እግዚአብሔር ሊረካ የማይችል፣ ከእግዚአብሔር አፍ የሚወጣ ቃል የሚፈልግ identity፣ እውነተኛ ማንነት አለን። መንፈሳችን በእግዚአብሔር መልክና አምሳል የተፈጠረው እሱን ይፈልገዋል፣ ከእርሱ የሚወጣውን ነገር ይፈልገዋል እና ለዛ እግዚአብሔር ይናገረናል። ክብር ለእርሱ ይሁን። አብረን የእግዚአብሔርን ጸጋ እንካፈላለን። መጽሐፍ ቅዱስ የያዛችሁ ሰዎች ዘዳግም 32 ቁጥር 4 ላይ ባለው ሀሳብ ላይ ነው የምንነጋገረው። ርዕስ መያዝ የምትፈልጉ ሰዎች እግዚአብሔር አለት ነው በሚል ነው። እግዚአብሔር አለት ነው። አሜን ነው። እግዚአብሔር አለት ነው። ዘዳግም 32 ቁጥር 4 ላይ የሚገኝ ነው። እርሱ አምላክ ነው፣ ስራውም ፍጹም ነው፣ መንገዱ ሁሉ የቀና ነው። የታመነ አምላክ ክፋትም የሌለበት እርሱ እውነተኛና ቅን ነው ይላል። ደግሞአለሁ። እርሱ አምላክ ነው። እርሱ አምላክ ነው የሚለውን ቃል አዲሱ መደበኛ ትርጉምና ሌሎች የእንግሊዝኛ መጽሐፍ ቅዱስ ትርጉሞች ሁሉ የሚስማሙበት እርሱ አለት ነው በሚል ነው። እርሱ አምላክ ነው፣ እርሱ አለት ነው ማለት ነው። ስራውም ፍጹም ነው፣ መንገዱ ሁሉ የቀና ነው። የታመነ አምላክ ክፋትም የሌለበት እርሱ እውነተኛና ቅን ነው። እንጸልይ። ቅዱስ ቅዱስ ቅዱስና ሕያው የሆንክ የዘላለም አምላክ ልዑል እግዚአብሔር፣ በፊትህ እኔና ሕዝብህ ተከማችተናል። የሕይወት ቃል ፈልገን መጥተናል። ድምፅህ የሚሻ ማንነት አለን። ያለ ድምፅህ፣ ያለ ምሪትህ፣ ያለ ቃልህ በዚች ምድር ላይ የሚኖረን ቆይታ መልክ የለውም። እግዚአብሔር አምላክ ሆይ፣ ከአፍህ የሚወጣው ቃል የተዘበራረቀውን የምድርን ሁኔታ፣ ቅርጽ የሌለውን የምድር ሁኔታ እንዳስተካከለ፣ ሰማያት በመንፈስህ ውበትን እንዳገኙት ሁሉ ዛሬም እዚህ ላለነው ሰዎች ለሕይወታችን ውበት የሚሆን ድምፅ ይምጣ፣ ቃል ይምጣ። Shape እንድታደርገን መስመር የወጣ፣ የተንሻፈፈ፣ የተንጋደደ፣ crooked የሆነ ማንነታችንን የሚያስተካክል የቃል ፍቺ፣ የቃል ብርሃን፣ ከአንተ ጋር ባለን ግንኙነት አቅጣጫ ሁሉ የተበላሸ ነገር እንዲስተካከል እለምንሃለሁ። ኢየሱስ ክርስቶስን በመካከላችን አክብረው፣ በማልጠቅም ባሪያ አንደበት ላይ ሰልጥን። ኢየሱስ ክርስቶስን ከፍ ከፍ አድርገው። እንወድሃለን፣ እናከብርሃለን፣ እንገዛልሃለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ማለዳ በነበረን የጸሎት ክፍለ ጊዜ ውስጥ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥ መንፈስ እንዲሰጣችሁ እለምናለሁ የሚል ሐሳብ ጌታ መንፈስ ሲናገረን ነበር። እርሱን በማወቅ ክርስትና የሚጀምረው የሚቀጥለውም የሚኖረውም የሚዘልቀውም እግዚአብሔርን በትክክል ከማወቅ ነው። እግዚአብሔርን በትክክል ከማወቅ የሚለው ሐሳብ ሊሰምርበት ይገባል። ብዙዎቻችን እግዚአብሔርን እናውቀዋለን እንላለን፣ ግን በትክክል እንድናውቀው በሚፈለገው መልክ እናውቀዋለን ወይ እግዚአብሔርን የሚል ጥያቄ ማንሳት በጣም አስፈላጊ ነው። የእግዚአብሔር ማንነቱና ምንነቱ በቅጡ ባልታወቀበት ሕይወት ውስጥ ወይም የክርስትና ሕይወት ውስጥ ብዙ መዋዠቅ፣ ግራ መጋባት ይኖራል። በብዙዎች ሕይወት ውስጥ ቀጥ ብሎ ያለመሄድ ችግር Consistency የማጣታችን ችግር ከእግዚአብሔር ጋር ባለው ግንኙነት ማለት ነው። ቀጥ ብሎ ያለመሄድ ችግራችን፣ የተስተካከለ አኗኗር ምልልስ በእግዚአብሔር ቤት ውስጥ የማጣታችን፣ የሚዋዥቅ ህይወት፣ on and off የሚያደርግ intermittent የሆነ ቀጥ ብሎ የሚኖር ህይወት የማጣት ምክንያቱ እግዚአብሔርን በቅጡ ባለማወቅ ምክንያት እንደሆነ እየተገነዘብኩ መጥቻለሁ። ለብዙዎች እንግዲህ የህይወታቸው ምልልስ የሚቃኘው ከእግዚአብሔር ጋር ባላቸው ግንኙነት ነው። በቤተ ክርስቲያን ከቅዱሳን ጋር ያለን ግንኙነት ከምናውቀው እግዚአብሔር አቅጣጫ ነው፣ በዛ ነው የሚወሰነው። ከእርሱ ጋር ጤናማ ግንኙነት ያለው ሰው ከጎን ካለው ሰው ጋር ጤናማ ግንኙነት ይኖረዋል። ከእርሱ ጋር የተስተካከለ ግንኙነት ያለው ሰው ከሁሉም ጋር የተስተካከለ ግንኙነት ነው። ይህ ማለት ሰዎች የተስተካከሉ ይሆናሉ ማለት ሳይሆን በተስተካከለ እይታ ሰዎችን እናያለን ማለት ነው። እግዚአብሔር ሰዎችን በሚያይበት አይን እናያለን ማለት ነው። አሁን እግዚአብሔር ሰዎችን በሚያይበት አይን ያለማየት ችግር ከሰዎች ጋር ባለን ግንኙነት አቅጣጫ እንኳ ችግር ይፈጥራል። እና የዘላለም ሕይወት ራሱ ትርጉሙ በጌታ በኢየሱስ ክርስቶስ በጸሎት ወቅት በተናገረው ቃል ውስጥ እናገኛለን። ዮሐንስ ወንጌል ምዕራፍ 17 ላይ ስለ ዘላለም ሕይወት ሲናገር ጌታችን ኢየሱስ ክርስቶስ በጸሎት ውስጥ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። እውነተኛ አምላክ ብቻ የሆንህ፣ እውነተኛ አምላክ ብቻ የሆነ ማለት ብቻህን እውነተኛ አምላክ የሆንክ እንደማለት ነው። እግዚአብሔር ብቻ ነው እውነተኛ አምላክ እና እርሱና የላከውንም ኢየሱስን ማወቅ ምንድን ነው? ይህች የዘላለም ሕይወት ናት ይላል። የዘላለም ሕይወት ራሱ ሲተረጎም በኢየሱስ ክርስቶስ ንግግር ውስጥ የዘላለም ሕይወት ማለት እውነተኛ ብቻውን እውነተኛ የሆነውን እግዚአብሔርና እርሱ የላከውን ማወቅ ነው ይላል። ከዚህ ካልተነሳ፣ ከዚህ ይህንን መረዳት ይህንን ብርሃን መነሻ ያላደረገ ክርስትና ጤናማ አይደለም። ዛሬ ብዙ ነገሮቻችን ዝብርቅርቁ የወጣበት የዋዠቀ የተበላሸ uniformity integrity የሌለው ህይወት የመኖራችን ምክንያቱ ስለ እግዚአብሔር ያወቅነው ጤናማ ያልሆነ እውቀት ስላለ ነው። የዘላለም ህይወት እግዚአብሔር ብቻውን አምላክ እንደሆነ ማወቅ ነው። ይህም ብቻ አይደለም፣ ኢየሱስ ክርስቶስን የላከውንም ኢየሱስን ማወቅ ጭምር ነው። ለምንድን ነው ኢየሱስን ማወቅ ጭምር የሆነው? ያንም እውነተኛ ብቻውን እውነተኛ የሆነውን አምላክ ሌላ የሚያውቅ ሊያስረዳ የሚችል ምንም ሌላ አካል ስለሌለ እርሱ ነው መጥቶ የተረከልን። እግዚአብሔር አብን ያየ ማንም እንኳ የለም አይደለም የሚለው። እግዚአብሔር አንድም እንኳ ያየ የለም። በአባቱ እቅፍ የነበረው አንድያ ልጁ እርሱ መጥቶ ተረከው። እሱ ነው ተረከልን፣ define አደረገ። እግዚአብሔርን አብራራልን፣ እግዚአብሔርን ገለጠልን፣ እግዚአብሔርን ነገረን፣ ጸባዩን አመሉን ሁሉ ነገረን። ራሱም ያን የመለኮት ባህሪ ተካፋይ ስለሆነ በላከው በኩል እግዚአብሔርን እናውቃለን፣ ራሱንም ኢየሱስ ክርስቶስንም እናውቃለን ማለት ነው። ይህን መነሻ ያላደረገ እውቀት ወይም የዘላለም ሕይወት ሊኖር አይችልም ማለት ነው። እግዚአብሔር ብቻውን እውነተኛ አምላክ ነው። አሜን ነው። ምን ማለት ነው? ሌሎች አምላክ ነን፣ አማልክት ነን፣ ጌቶች ነን የሚሉ አሉ ማለት ነው። አልደበቀንም መጽሐፍ ቅዱስ። አሉ ጌቶች ነን የሚሉ፣ አማልክት ነን የሚሉ፣ ልመለክ የሚሉ፣ የእርሱን ቦታ ሊወስዱ ያንን የሚጋፉ ብዙ አሉ። መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 8 ከ5 እስከ 6 ባለው ክፍል ውስጥ መቼም ብዙ አማልክትና ብዙ ጌቶች አሉ ነው ያለን። ነገር ግን በሰማይ ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ እንዳሉ ይነግረናል። ቢኖሩ ነን የሚሉ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን። ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ይላል። እናም የዘላለም ሕይወት ብቻውን የሆነውን እውነተኛ የሆነውን አምላክና እርሱ የላከው ልጁን ማወቅ ነው። ሌሎች ስላሉ ነው ይህን መንገር ያስፈለገው። ከሌሎቹ አምላክ ካልሆኑ ሰዎች አምላክ ብለው ከሚያመልኳቸው ለየት የሚያደርገው ይሄ ብቻውን እውነተኛ ነው። ከሱ ሌላ እውነተኛ የለም። እሱ ራሱም እውነት ነው። ክብር ለእርሱ ይሁን። እርሱ ብቻ እውነት ነው። በቃ እውነት ስለሆነ ብቻውን እውነተኛም ነው፣ እውነትም ነው። እግዚአብሔር እውነት በመናገሩ ብቻ ሳይሆን እውነት ነው ራሱ። እኔ እውነት ነኝ አይደል ያለው። እግዚአብሔር እውነት ነው። አሜን ነው። እውነት ማለት ቋሚ የሆነ ነገር፣ ቀጥ ብሎ የሚሄድ ነገር ነው። እና በጥናትና በምርምር ሰው ሊያገኘው ስለማይችል ይህንን እግዚአብሔር ብዙ ጥረቶች ልናደርግ እንችላለን። ብዙ ሙከራዎችን በቅንነት ሰው ሊያደርግ ይችላል። ከበጎም ሐሳብ ተነስቶ ሊሆን ይችላል። በሌላም መንገድ ተነስቶ ሊያደርግ ይችላል። ግን እግዚአብሔርን በምንም አይነት ኢየሱስ ካልገለጠለት በስተቀር ሊያውቅ የሚችል የለም። በ research አይታወቅም፣ በጥናት አይታወቅም። ስለዚህ እግዚአብሔር ራሱን ሊገልጥ ያስፈልጋል ማለት ነው። ሊታወቅ ካስፈለገ እግዚአብሔር ራሱን ሊገልጥ ያስፈልጋል። እግዚአብሔር ራሱን ሊገልጥ ያስፈልጋል። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ላይ ደቀ መዛሙርቱን የጠየቃቸውን ጥያቄ ታስታውሳላችሁ። ሰዎች የሰው ልጅ ማን እንደሆነ ይሉታል አለ። ሰዎች ስለ ሰው ልጅ የሚሉት ነገር አላቸው ማለት ነው። Right? ብዙ ሰዎች የተለያየ ነገር ይላሉ። ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጌታ ኢየሱስ ክርስቶስ ጠየቃቸው። የጠየቃቸው ማን እንደሚሉት ከሌሎች ሰምቶ ስለ እርሱ የሚነገሩን የሚሉትን ለማወቅ ፈልጎ አይደለም። መቼም እሱ በሰው ልብ ውስጥ ያለውን ሁሉ ያውቃል ይላል ቃሉ። አሜን ነው። ስለዚህ ጥያቄው ሌላ ጉዳይ ነው። ለሌላ መንደርደሪያ የሚሆን ወደ ሌላ አቅጣጫ ሊወስዳቸው ወደ እነሱ እያጠበበ ሊመጣ እንደፈለገ ያሳያል አነሳሱ። ሰዎች የሰው ልጅ ማን እንደሆነ ይሉታል፣ ማን ነው የሚሉኝ ብሎ ጠየቃቸው። ከ12ቱ ደቀ መዛሙርት መካከል የመለሰ የለም። ሁሉም የተለያየ ነገር ነው የተናገሩት። ምንድን ነው ያሉት? አንዳንዶቹ ኤርሚያስ ነህ ይሉሃል፣ አንዳንዶቹ ኤልያስ ነህ ይሉሃል፣ አንዳንዶቹ ዮሐንስ ነህ ይሉሃል። ብቻ ከነቢያት አንዱ ነው የሚሉም አሉ። አያችሁ፣ ሰዎች ስለ ኢየሱስ የሚሉት ነገር መልክ የለውም። ሰዎች ስለ ኢየሱስ ወጥ የሆነ ነገር የላቸውም። ሰዎች ስለ እግዚአብሔር ያላቸው እውቀት የተዘበራረቀ እንደየሐሳባቸው፣ እንደየግምታቸው፣ እንደየግንዛቤያቸው፣ እንደመረዳታቸው መጠን እግዚአብሔርን በተለያየ መልክ ያስቀምጡታል። ስለ እግዚአብሔር clear የሆነ vivid የሆነ ተጨባጭ የሆነ ይሄ ነው እግዚአብሔር ብሎ ለማለት የሚያስችል እውቀት ሰዎች ጋር እንደሌለ እናስተውላለን። ሰዎች ስለ ኢየሱስ፣ ስለ እግዚአብሔር፣ ስለ መንፈስ ቅዱስም ብዙ ሊሉ ይችላል። Even Christianity ውስጥም እንኳን ማለት ነው። በክርስትና ውስጥ እንኳን ብዙ አሉ። እግዚአብሔር እንዲህ እንዲህ ነው የሚሉት እና እናንተስ ማን እንደሆንኩ ትላላችሁ ነው ጥያቄው። የሚፈልገው እቺን ጥያቄ ነው። እቺን ጥያቄ ለመጠየቅ መነሻ አድርጎ ነው ያንን ያመጣው። እናንተስ ማን እንደሆንኩ ትላላችሁ ሲላቸው ማንም አልመለሰም። ከ12ቱ ጴጥሮስ ብቻ አንተ የሕያው እግዚአብሔር ልጅ ክርስቶስ ኢየሱስ ነህ አለው። አሜን። አንተ የሕያው እግዚአብሔር ልጅ ክርስቶስ ኢየሱስ ነህ አለው። ይህን ስጋና ደም አልገለጠልህም። ስጋና ደም ቅድም ሰዎች ናቸው። ስጋና ደም ሰዎች ናቸው። ከሰዎች የተገኘ መረዳት፣ ከሰዎች የተገኘ information አይደለም። ይሄ የሰማዩ አባቴ የገለጸልህ፣ የሰማዩ አባታችሁ የገለጸልህ ነገር ነው። ከላይ ነው የመጣው፣ ከእግዚአብሔር ነው የመጣው፣ ከመንፈስ ቅዱስ ነው የመጣው። እግዚአብሔር ራሱ ነው ስለ ራሱ የነገረህ ማለት ነው። ወንድሞችና እህቶች፣ እግዚአብሔር ቤተሰቦች፣ እግዚአብሔር ስለ ራሱ እንዲህ ነኝ ካላለም በስተቀር ማወቅ አንችልም፣ ማወቅ አይቻልም። እግዚአብሔርን በምርምር በጥናት መገመት ይቻላል። የሆነ ምክንያት መስጠት፣ ሰበብ መስጠት፣ ሐሳብ መስጠት ይቻላል። ሊኖር ይችላል ብለን በምንጠረጥረው አቅጣጫ ሁሉ እግዚአብሔር እንደዚህ ይመስላል ልንል እንችላለን። Clear የሆነ ማንነቱን ግን ሊያሳየን የሚችል ማን ነው? ራሱ እግዚአብሔር ብቻ ነው። God has to reveal himself to us። እሱ ራሱ ለእኛ ሊገልጥልን ይገባል። ከኡር ከለዳውያን ጣዖት ከሚያመልኩ ሰዎች መካከል የነበረው ወደ አብርሃም ሄዶ እግዚአብሔር ምንድን ነው ያለው? ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ ሲለው ማን ልበል ማነህ አንተ ብሎ ጥያቄ ጠየቀ። የመለሰለት ማን ነው? እግዚአብሔር ነው። እኔ እንዲህ ነኝ ብሎ መለሰለት። ኤልሻዳይ ነኝ አለ። እኔ ሁሉን ቻይ ነኝ አለ። ሃሌሉያ። እኔ ኤልሻዳይ ነኝ። ለምንድን ነው በዚህ መልኩ ራሱን ኤልሻዳይ ነኝ በሚል አረፍተ ቃል ውስጥ ራሱን አስሮ የመጣው እግዚአብሔር? ኤልሻዳይ ሁሉን የሚችል all sufficient ነኝ ብሎ መናገር ለምን አስፈለገው? አያችሁ፣ ሰዎች በተለያየ መንገድ አማልክት ናቸው፣ ጌቶች ናቸው ብሎ የሚያመልኳቸው ብዙዎች ነበሩ በዓለም ላይ፣ ዛሬም አሉ፣ ቀጥለዋል። እና ከነዚህ ሁሉ አማልክቶች ግን አንዳቸው ጠቅልለው ሁሉን እችላለሁ ብሎ የተናገረ አንድም የለም። አንዳንዱ አምላክ ለ fertility አምላክ ሆኖ ይሾማል። የመውለድ የልማት አምላክ ተብሎ የሚታሰብ ዲያና የምትባለዋ ጣዖት የምትመለከዋ ሰውነቷ በሙሉ ጡት ነው፣ ጡት ነው picture ኡ።
ጡት ማለት ነው። ምን ማለት ነው? የ fertility እናት ነች ተብሎ ነው የሚታሰበው። Goddess ነች። ብዙ አማልክቶች አሉ። የሆነ area ላይ፣ specific area ላይ እንሰለጥናለን የሚሉ ወይም ይሰለጥናሉ ብሎ ሰዎች የሚያምኑባቸው፣ ለልማት ይፈልጉታል፣ ለእርሻ ይፈልጉታል፣ ልጅ ለመውለድ ይፈለጋል፣ ለተለያየ ነገር ይፈለጋል። ብቻ ተከፋፍለዋል አማልክቶች። ብቻውን ሁሉን ጠቅልሎ የሚይዝ አምላክ ግን አልነበረም። አምላክም ሆኖ አይደለም፣ እነዛ ሰዎች እንደዛ ነው ብሎ ስላሰቧቸውና ለነዛ ይሰግዱላቸዋል። ራቅ ብሎ ያሉትን ከዋክብትም እንደ አማልክት ይቆጥሯቸዋል። Celestial bodies ተብሎ ይታወቃሉ። ሰማይ ላይ ያሉ ከዋክብቶች ራቅ ብሎ ወደ ሰባት ማየት ስለቻሉ ነው እያንዳንዱን ቀን ለሰባቱ አማልክት የሰጧቸው። ከሰኞ እስከ እሑድ ድረስ የተሰጡት ቀኖች በሙሉ የአማልክት ስም ነው ያላቸው። ለአማልክቶች ነው የተሰጡት። የሚገርም ነው። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ሲል በማን እጅ ቀኖች እንደወደቁ ጌታ ስለሚያውቅ ማለት ነው። እያንዳንዱ Sunday የሚለው sun ለሚባል አምላክ ነው የተሰጠው። Monday Moon day። ወደኋላ ሄዳችሁ ታሪካቸውን ብትመረምሩ ቁጭ ብሎላችኋል፣ መረጃ አለ። እያንዳንዱ ቀን ለአማልክት የተሰጠ ስም ነው። ሰባት ነው መቁጠር የቻሉትና ያን ጊዜ አይናቸውን መገመት የቻለው። ስለዚህ 7 ቀን አደረጉት። አያችሁ፣ ሁሉም ተከፋፍለው ሰዎችን ይገዙ ነበር። እንደዚህ እንደዚህ ነን ብለው ወይም ሰዎች ናቸው ብሎ በሚያምኑባቸው ለዛ ይሰጡ ይመላለሱ ስለነበር እግዚአብሔር has to reveal himself፣ ለራሱ ራሱ መግለጥ ነበረበትና እኔ ኤልሻዳይ ነኝ አለ። ኦ ይሄ ኃይለኛ ነው። ሁሉንም አንድ ላይ ጠቅልለህ የምትችል፣ አዎ፣ I'm all sufficient፣ ሁሉን እችላለሁ፣ ኤልሻዳይ ነኝ አለው። ራሱን ገለጠለት እና አብርሃም በዚህ በተገለጠለት አምላክ ነው የወጣው፣ የገባው፣ የተሰማራው፣ የኖረው፣ የተዋጋው፣ የባረከው። ሰው ሲባርክ ሁሉን የሚችል አምላክ ይባርክ እያለ ነው የባረከው። Because ይሄ ስም ስለበራለት ከዚህ ስም ሌላ ውጭ አያውቅም። ኤልሻዳይ ከሚለው፣ ሁሉን የሚችል ከሚል በላይ አያውቅም ነበር አብርሃም፣ አያውቅም። ስለዚህ ሁሉን የሚችል አምላክ ይባርክ፣ ሁሉን የሚችል አምላክ ይከተል እያለ ሲባርክ በሁሉን የሚችል አምላክ ነው የሚባርከው። በበራለት አምላክ፣ በተገለጠለት አምላክ፣ ባወቀው አምላክ ስም ነው መጠቀም ይችላል። ወንድሞች እናቶች፣ እግዚአብሔር ባበራልን በገለጠልን አምላክ ስም ነው የምንኖረው። እሱ ካልገለጠልን የግምት አምላክ ነው፣ ልቦለድ አምላክ ነው፣ የሐሳባችን አምላክ ነው፣ ድርሰት የሆነ አምላክ ነው። እንዲህ ነው ብለን እግዚአብሔርን define የምናደርግበት መንገድ የተሳሳተ ነው ያልኳችሁ። እሱ ራሱ ስለ ራሱ ሊነግረን ይገባል። እና ነግሯቸው ነው የእግዚአብሔር ሰዎች የጀመሩት ክርስትናውን መንገዱን፣ ይህን እምነት መንገድ የተጓዝኩት እኔ እንዲህ ነኝ ብሎ ነው። ግን ስሙ ብዙ ነው፣ ስሙ ብዙ ነው። ምክንያቱም ስሙ የበዛበት ምክንያት ለምን እንደሆነ ታውቃላችሁ? አንድ ስም፣ አንድ የሰው አማርኛ፣ ውስን የሆነ የሰው ቋንቋ እግዚአብሔርን ጠቅልሎ ሊገልጠው ስለማይችል፣ ጠቅልሎ ሊገልጠው ስለማይችል ለየሁኔታው ራሱን define ያደርጋል። በየሁኔታው ውስጥ ራሱን እግዚአብሔር ይገልጣል። ግን አይጋጭም። አጠቃላይ ማንነቱ ተሰብስቦ አንድ የሆነ እግዚአብሔር ይገባናል እንጂ ልዩነቱ ጠብ የላቸውም። እግዚአብሔር እንዲህ ነኝ ያለና የሚኖር፣ ለአብርሃምና ለይስሐቅ ለያዕቆብ ሁሉን እንደሚችል አምላክ ተገለጥኩላቸው፣ ስሜ እግዚአብሔር ግን አልታወቀላቸውም ይላል የአማርኛችን መጽሐፍ ቅዱስ። የዕብራይስጡ ስሜ ያህዌ አልታወቀላቸውም ይላል። ደግሞም ሌላ ስም አለው ማለት ነው። ይላል ስም ሙሉ ቃላቶች እዚህ የሰው ልጆች ቃላቶች ግሪክ በሉት Hebrew በሉት የፈለጋችሁት አማርኛ በሉት ኦሮምኛ በሉት አንዱም እግዚአብሔርን በትክክል ሊገልጥ ሊያብራራ አይችልም። እግዚአብሔር ትልቅ ነው፣ እኛም አናውቀውም ማለት። እግዚአብሔር ትልቅ ነው ጨርሶ አናውቀውም አይደለም፣ እኛ አውቀን አንጨርሰውም እንደማለት ነው። እንደው ስናውቀው ስናጠናው እንኖራለን፣ ስንማረው እንኖራለን። እግዚአብሔር አምላክ ነው፣ ለእኛም በራልን። ሲበራልን ነው የምናውቀው። እየበራልን በየሁኔታዎች ውስጥ ራሱን manifest እያደረገ በየሁኔታዎቹ ራሱን እየገለጠ እኔ እንዲህ ነኝ እያለ እግዚአብሔር ራሱን introduce ያደርገናል። ሃሌሉያ! ሁሉን የሚችል አምላክ ያለና የሚኖር አለ። I am that I am አለው።
ያለና የሚኖር ተብሎ የተተረጎመው እሱ ነው። I am that I am። ማን? I am that I am። ስም ማን ነው? I am ምን ማለት ነው? ከኔ በቀር እኔ ነኝ ማለት የሚችል የለም ማለት ነው። እሱ ብቻ፣ እሱ I am በሕግ የተከለከለ ነው። በመንፈሳዊ ዓለም ውስጥ እኔ ማለት እኔ እሱ ብቻ ነው። ወደ ላይ ወጣ አለን፣ እሺ አልነው። ወደ ታችም ደግሞ ወረደ፣ ወደ ታች ወረደ አለን፣ እሺ አልነው። ምን ሊያደርግ ነው ስንል ሁሉን ሊሞላ አለ። ላይም እኔ ነኝ ሊል፣ ታችም እኔ ነኝ ሊል፣ ሁሉ ቦታ እሱ ሊሆን ማሪያ ዲያካቦ እሱ ብቻ ነው። ሁሉ በሁሉ ውስጥ አለ። እሱ በሁሉ የሚኖር፣ ከሁሉ በላይ የሆነ፣ ሁሉ በሁሉ የሆነ፣ ሁሉ ከእርሱ፣ ሁሉ በእርሱ፣ ለእርሱ የሆነ አምላክ ነኝ አለ። እግዚአብሔርን ሰው comprehend አድርጎ ሊጨርሰው አይችልም። ሊያውቀው አይችልም። ስናውቀው እንኖራለን። በየሁኔታ ውስጥ ራሱን ይገልጣል። በሰባቱ አብያተ ክርስቲያናት ውስጥ ሄዳችሁ ስትመለከቱ በራእይ ላይ የሚገኙ ሰባቱ አብያተ ክርስቲያናት ኢየሱስ ክርስቶስ ለእያንዳንዱ አብያተ ክርስቲያን፣ ለእያንዳንዱ ቤተ ክርስቲያን ራሱን የገለጠበት መንገድ self designation ኑ የተለያየ። ለሰመርኔስ፣ ለኤፌሶን፣ ለትያጥሮን፣ ለሎዶቅያ፣ ለተለያዩ አብያተ ክርስቲያናት እግዚአብሔር ራሱን እንዲህ ነኝ ብሎ ያስተዋወቀ፣ introduce ያደረገበት ስሙ የተለያየ ነበር። ለኤፌሶን ቤተክርስቲያን በሰባቱ የወርቅ መቅረዞች መካከል የሚመላለስ፣ በሰዎች ሁሉ ዳኛ እንደሆነ አድርጎ ሁሉን የሚያይ፣ ሁሉን የሚፈርድ፣ የሚመዝን እንደሆነ ራሱን እንደዛ አድርጎ ነው የገለጠው። የሞት ፍርሃት ላለባት ቤተክርስቲያን፣ ሞት በደጇ ላለች ቤተክርስቲያን ደግሞ ሞቼ የነበርኩ ሕያውም የሆንኩ እኔ ነኝ ብሎ ነው ራሱን የገለጠው። ሞት አይደል እያስፈራራችሁ ያለው? አዎ፣ ለዛ መድኃኒቱ እኔ ነኝ። እንዴት? ሞቼ ነበር ተነስቻለሁ። ሞት ምንም ሆኗል በእኔ፣ nullify አድርጌዋለሁ። ሞትን ባዶ አድርጌዋለሁ። ሞት ሆይ መውጊያ የት አለ ብዬዋለሁ። ይሄን ሰው ሁሉ የምታስፈራራበት ሞት ሞት አይደለ? እሱ ናና ገደለኛ ነው። ሞተና ተመልሶ ተነሳና ቁጭ አለላችኋ። እና የታለ መውጊያ? የታለ ሰውን የምታስቦካበት? የታለ ሰውን የምታስፈራራበት ብሎ የሞትን ኃይል የሰበረ እንዲህ ብሎ ራሱን ገልጿል ለዛች ቤተክርስቲያን። በዛም በሞት ምክንያት ፈርተው እምነታቸውን እንዳይተው ሞቼ የነበርኩ እኔም ሕያው ነኝ አለ። እግዚአብሔር ራሱን ሲገልጥልን ነው የምናውቀው። እግዚአብሔር ራሱን ሲያብራራልን ነው የምናውቀው። እንዲህ በቀላሉ እንዲህ ነው ብለህ define አድርገን የሆነ ስንኝ ቋጥረን የምናስቀምጠው አይደለም። ማን ልበልህ ብለን የምንዘምረው አይደለም። ማን ልበልህ አንልም። ምንም ልንለው አንችልም። እሱ ማን ይበለን፣ ማን ነኝ ይበለን እንጂ። አሜን ነው። እሱ እኔ ነኝ ይበለን እንጂ እኛ ማን ልበልህ እንዴት እንለዋለን? በየትኛው አማርኛ ውስጥ ልንከተው እሱ? የትኛውስ ቃል ሊገልጠው እግዚአብሔርን? እግዚአብሔር ራሱን ሊገልጥልን ያስፈልጋል። እና አንዳንድ ሁኔታዎች በህይወታችን ውስጥ ሲያልፉ፣ ችግሮች ውስጥ ስናልፉ፣ ፈተናዎች ውስጥ ስናልፍ፣ ተግዳሮቶች፣ ሐዘን፣ ደስታ፣ በተለያዩ ነገሮች ስታልፉ እግዚአብሔር እኔ ነኝ ሊላችሁ ይገባል። የሆነ ማንነቱ ሲያበራላችሁ ያኔ solution ነው ላላችሁበት ችግር ያ ማንነቱ። ለሰምርኔስ ቤተክርስቲያን solution እሱ ነበር። ለኤፌሶን ቤተክርስቲያን ያ እሱ እኔ ነኝ ያለው ማንነቱ ነበር የሚጠቅማት የነበረው። እንደየሁኔታችን ለየሁኔታዎቻችን ራሱን ይገልጣል። ለአብርሃም ምንድነው? እኔ ኤልሻዳይ ነኝ፣ እኔ ሁሉን ቻይ ነኝ አለ። ስለዚህ አብርሃም በተገለጠለት በዚህ አምላክ ስም ወጣ፣ በዚህ አምላክ ስም ገባ፣ በዚህ አምላክ ስም ተዋጋ። ሚያውቆችን ነው በቃ። የሃይማኖት ማጽኛ ምንድነው? Creed የለውም እሱ። የሚያውቀው ሁሉን የሚችል አምላክ ነው። ስለዚህ ሞት የሆነ ማህፀን ላይ ይሄን ስም apply አደረገ። ሞት በሆነው ስጋ ላይ ይሄን ስም apply አደረገ። ስሙን ተጠቀመ፣ በስሙ ሰራበት። ስሙ ቁልፍ ነበር። ታውቁታላችሁ የምትጠሩትን ስም።
ታውቁታላችሁ። የምትናገሩት ስም ምላችሁ የምትናገሩበትን ስም ሲበራልን እንዲቀልድ አይደለም። Information ነው ያለው። ሰዎች ስለ ኢየሱስ በሚሉት ነው ብዙ ሰው ያለው። ብዙ ሰው በዛ ነው የሚመላለሰው። እግዚአብሔር ስለ ራሱ የሆነ ነገር ብሎት ቢሆን ኖሮ ንቅንቅ አንላትም ነበር። እንዴት ዘበራረቀ የዋዠቀ ህይወት አንኖርም ነበር። ወንድሞች እናቶች፣ ይብራልን፣ እግዚአብሔር ይብራልን። በቃ የሆነ ሁኔታ ውስጥ ስትገቡ ምንድን ነው የሚባለው? ይሄ እዚህ ውስጥ ነው ወይኔ 40 ቀን እድል 50 80 አትበሉ። ምን የትኛው ማንነትን እዚህ ውስጥ ልታሳየኝ ነው በሉ። እያንዳንዱ situation እሱን ሊገልጥ ነው የሚመጣው። ምንም ነገር happen ቢያደርግ በህይወቴ ያየኋቸው ያለፍኩባቸው ሁሉ ሌላ መልእክት ሰጥቶኝ ነው የወጣሁት። ሌላ መልእክት ሰጥቶኝ ነው የወጣሁት። በእያንዳንዱ ሁኔታ ውስጥ ያማጥኩባቸው፣ የተጨነኩባቸው፣ ግራ የተጋባባቸው ሁኔታዎች ነበሩ። አዎ ነበሩ። Disappointed እንዳልሆን ግን እግዚአብሔር ዓይኔን ከፈተና በዛ ሁኔታ ውስጥ ራሱን ሲገልጥ ቀጥ ብዬ ቆምኩኝ። አሁን ደግሞ ሌላ ሁኔታ ያላየሁት ይመጣል፣ እሱም ራሱን ይገልጥልኛል። እንዲህ የተማርነው ነው የምንኖረው። እግዚአብሔር የጻድቃን መከራቸው ብዙ ነው አለ። በዛ ጋር ታሪኩ ቢያቆም ኖሮ በጣም ይከብድ ነበር። እግዚአብሔር ግን ከሁሉም ያድናቸዋል። የሚያድነው የሆነ የጦር መሳሪያ አምጥቶ ሳይሆን ማንነቱን አሳይቶ ነው። እኔ ነኝ እንዲህ ነኝ ብሎ ነው። አሜን። ለታመመ ሰው እኔ ፈዋሽ አምላክ ነኝ ይላል። በጤንነት ላለው ሰውዬ እኔ ጤና ነኝ ይላል። ኧረ ጉድ! ስንታመም ብቻ እግዚአብሔር ፈዋሽ አይሆንም። በጤንነትም ሳለን እሱ ጤናችን ነው። Did you get me? በግብፃውያን ላይ የሚደርሰውን በሽታ አላደርስብህም አለ። ባለማድረስ እግዚአብሔር ጤናችን ነው። ሲደርስብን በመፈወስ አምላካችን ነው። ነፃ አይደለም። ከእግዚአብሔር ነፃ የምትተነፍሱት አየር ከሱ ነፃ አይደለም። አንዳንዶች ውሃውን ወደ ወይን ጠጅ የቀየረበትን ሰዓት የመጀመሪያው ታምር ይላሉ። የመጀመሪያው ታምር አይደለም አለ አንድ እግዚአብሔር ሰው ሲናገር አንድ መጽሐፍ ላይ። የት ቦታ ተደርጓል ብዬ ሳስብ እንዴ ውሃ እኮ ወይን ጠጥቶ እኮ ነው የወይን እንትን ሐረግ የሚያፈራው አለ። ቆይተዋል እኮ ታምራቱ። ሁለት ዓሣና አምስት እንጀራ ማባዛቱ አዲስ ታምር አይደለም አለ። እስከዛሬም እኮ አንድ ስንዴ ዘርቶ 30 60 ምናምን እያጨደ ነው ሰው ልጅ ያባዛ አይደል እንዴ? ግን immediate ስለሆነ አዲስ መሰለን። እሱ የታምራት አምላክ ነው። ኧረ ቆመን መግባታችን፣ ወጥተን መግባታችን፣ መቀመጥ መነሳታችን፣ ተኝተን መንቃታችን እሱ ነው። እሱ ነው። እሱ ነው በሉ። እንወቅ እግዚአብሔርን፣ እንወቅ እግዚአብሔርን። እንዲያውቀዋለሁ ብለን ሸምድደን ሁሌ humble እንሆን ነበር፣ ሁሌ ትሑታን ነበር፣ ሁሌ ሰፍ እንል ነበር ለማወቅ። ያወቅን መሰለን፣ የሆነ ደረጃ ደረስን፣ ጥምቀት ወሰድን፣ በልሳን ተናገርን፣ አለቀ። Graduate አደረግን፣ choir ቆምን፣ ዲያቆንን ወይም ደግሞ መድረክ ላይ ፓስተር ሆነን ቆመን፣ ሽማግሌ ሆነን አዋቂዎች ነን። Really? ኧረ አይታወቅም። ራሱን በገለጠልን ልክ ነው እያወቅን ነው የምንሄደው። በተገለጠልን ልክ መረዳት ልክ ነው የምናመሰግነው የምንዘምረው። Humble ነው። ብዙ ለማወቅ እንጓጓለን። እግዚአብሔርን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እርሱን በማወቅ የሚመጣ ጥበብ አለ። እርሱን በማወቅ ውስጥ የሚመጣ መገለጥ አለ። የልባችን አይኖች የሚበሩት ከዛ በኋላ ነው። የልባችን አይን በርቶ አይደለም የምናውቀው፣ እሱን አውቀን ነው የልባችን አይን የሚበራው። ምክንያቱም እሱን የሚገልጥ እሱ ራሱ ነው እንጂ ሌላ የለም። ራሱን የሚገልጥ እሱ እና በሆነ ነገር ሰጥቶን በዛ በኩል አናውቀውም። እሱ ራሱን ነው የሚገልጥልን እና በዛ በሰጠን ደግሞ እኛ ደግሞ የበለጠ ነገር እያወቅን እንሄዳለን። ክብር ለእርሱ ይሁን። እና እግዚአብሔር ራሱን ሳይገልጥላቸው እግዚአብሔር ለማወቅ የሚሞክሩ ሰዎች እውነተኛውን አምላክ ሳይሆን የሚያውቁት የፈጠሩትን የቀረጹትን አምላክ ወይም አምላክ ነው ብለው ያሰቡትን ነው የሚያመልኩት።
ሰው ይፈጥራል፣ አምላክ ይፈጥራል፣ ይፈጥራል። አንድ ዛፍ ጋር ሄዶ ቅቤ ቀብቶ አምላክ ያደርገዋል። ይፈጥራል። አምላክ የተፈጠረ fabricate የተደረገ አምላክ፣ crafted የተደረገ አምላክ፣ በሀሳብ የገነባ ነው የሳልነው እግዚአብሔር አለን። አንዳንድ ብዙዎቻችን ይሄ ሁሉን የሚገዛው በሁሉም የሚኖረውን የምናምን አይመስለኝም። አንዳንዴ እኛ ጋር ብቻ ያለም ይመስለናል። የሁሉ አባት መሆኑንም የምንዘነጋ ይመስለናል። ለዚህ ነው አደላልኝ ብለን የዘመርነው። አደላልኝ ብለን ዘመርናል። አቤት ድፍረት! ማን ይመልሰናል? ማንም አይጠይቅን። በዜማ የሰውን ልብ ሞልተን ይዘን unscriptural የሆኑ መዝሙሮች እንዘምራለን። በቃ ቃላቶችን መገጣጠም። ልጄ ትንሽ ልጅ ሆና በነበረችበት ጊዜ የመጀመሪያ ልጄ መዝሙር እኮ ቀላል ነው አለች። እንዴ ስለ መዝሙረ ዳዊትን ማንበብ ነው አለች። እንደዚህ አይደለም። እግዚአብሔር እንዲህ ቀላል አይደለም። ይበራል እግዚአብሔር። ምናልባት የምናስበውን አምላክ እሱ እኔ ነኝ የሚል ከሚለው ጋር ይቃረን ይሁን። አንዳንዴ ሳስብ ብዙዎች የሚያመልኩትን የሚያገለግሉት አምላክ የሚያዛቸው ሳይሆን የሚያዙትን አምላክ ነው የሚያመልኩት። የሚመሩትን አምላክ ነው ብዙዎች የሚያመልኩት። የሚያስገድዱት እዚህ ቁጭ ብለው ስማ በል የሚሉት ይመስሉኛል። ድፍረቶቹን ስሰማቸው ሰው ሁሉ በየግሉ አምላክ ያለው ይመስላል። የራሱ አምላክ God of the room፣ የ room ኡ የዛ ጉባኤ የዛ ስብስብ ብቻ አምላክ ያደርጉታል። ሁሉን የሚገዛ በሁሉ የሚኖረው ሁሉን የሚችለው ከሁሉ በላይ የሆነ የሁሉ አባት የሆነውን የሚያመልኩት አይመስለኝም። እኛ ሰፈር ብቻ፣ እኛ ቤት ብቻ፣ ልክ በመሳፍንት ዘመን እንደነበረው ሁሉ ሰው ሁሉ በየቤቱ የየራሱን አምላክ የያዘ ይመስላል። በየቤቱ የየራሱን አምላክ ሁሉም ካህን ያመጣና ያስገባና ቤት የሰጠውና ኤፉድና የእንትን ልብስ የክህነት ልብስ ያለብስና ከዛ በኋላ በቃ አንተ ካህን ነህ ብሎ በየቤቱ ካህን አለው። በየቤቱ ካህን አለ። በየቤቱ ነቢይ ያላቸው ሰዎች አሉ። በየቤቱ ዝም አለን። ይሄን ሁሉ ስናደርግ ሾምን፣ ገንዘብ ስላለን ዶላር ስላለን በየቤቱ የምናጸልየው ሰው አለ። ብር ስላላችሁ እግዚአብሔር ራሱን ይግለጥልን። ጊዜ ቢሰጠን ሊያባንንን ፈልጎ ነው፣ ሊያነቃን ፈልጎ ነው። Repent ልናደርግ ይገባል። ለሰዎች ገንዘብ የምትሰጡት ለማጸለይ አይደለም። ልትረዱ እግዚአብሔር ስጡ ስላላችሁ ሰጪም ደግሞ አይደላችሁም፣ አስተላላፊ እንጂ። ሰጪ የለም፣ ሰጪ አንድ ነው። እኛ አስተላላፊ ነን። ተቀብለን ነው የሰጠን። ስጠኝና ልስጥህ አለችልን። ሰጥቶን ነው ለሌላው የምናስተላልፈው። እውቀት ሰጥቶን፣ ጥበብ ሰጥቶን፣ ጸጋ ሰጥቶን ምንም የኛ የሆነ ነገር የለም። ማንም እንዳይመካ፣ ማንም እንዳይመካ። እና እንደ መሳፍንቱ ዘመን ሰው ሁሉ በፊቱ መልካም መስሎ የታየውን የሚያደርግበት ዘመን፣ በየቤቱ ካህን የሚሾምበት የሚበላው ስላሉ እኮ ነው ካህናቶቹ የተቀጠሩላቸው። መባን የሚያወጣ አስራት የሚያወጣ ጠፋና ተበተነ። ስለዚህ ሌላ ስራ አያውቁ እንግዲህ በየቤቱ ገብቶ ካህን መሆን ጀመሩ። ካህኑ ቅምጥ ሁለት ሚስቶች የነበሩበት ታሪክ አለ የመሳፍንት ዘመን። ሴቶቹም የት ይውደቁ? እግዚአብሔር ልጅ ኢየሱስ ክርስቶስ መጥቶ ነው ከዚህ ብቻውን እውነተኛ ከሆነው አምላክ ጋር introduce ያደረገን ያስተዋወቀን። ስጋና ደም የሚገልጠው እግዚአብሔር በትክክለኛ መልኩ በትክክለኛ ማንነቱ ላይሆን ስለሚችል እሱ ራሱ ስለ ራሱ ሊነግረን ይገባል። ሰዎች ወደ ጌታ ሲመጡ እግዚአብሔርን በትክክለኛ መንገድ ካላወቁ የጊዜ ጉዳይ ነው እንጂ ውሎ አድሮ በእምነታችሁ አንድ ቀን የሆነ ችግር ውስጥ መውደቃቸው አይቀርም። በሆነ ችግር ሲደርስባቸው እግዚአብሔርን ደፍረውት እንዲህ ነህ ሊሉት ይችላሉ፣ ሲሉም ይደመጣሉ። ምክንያቱም አላወቁትም፣ በትክክለኛ ማንነቱ ራሱን አልገለጠላቸውም። በመሰላቸው በሐሳባቸው ውስጥ በሳሉት እግዚአብሔር ነው የሚመሩት። ወንድሞችና እህቶች፣ መሰረታችን ብቻውን እውነተኛ የሆነውን አምላክና ስለ እርሱ ሊነግረን ስለ በደላችንና ስለ ኃጢአታችን ሊሞትልን የመጣውን ኢየሱስ ክርስቶስ ከማወቅ መነሳት አለበት። ካልተነሳ አደገኛ ላይ ነን ያለነው። ማምለካችን ራሱ ጥያቄ ውስጥ ይገባል። እግዚአብሔርን እያመለክን ይሆን? I doubt። የምድር ቆይታችን በቤቱ የሚኖረን ቆይታ እርሱን ማወቅ ነው። እርሱን የምናውቀው ደግሞ እርሱን ለማወቅ ወደፊቱ ስንቀርብ እርሱ ራሱን ሲገልጥልን ብቻና ብቻ ነው። በሰዎች አይጠቀምም እግዚአብሔር አላልኩም፣ ግን እዛ ጋር መቆም የለብንም። ወደፊቱ ቀርበን እግዚአብሔር ራሱን እንዲገልጥልን ማነህ ልንለው ይገባል። ሙሴ እግዚአብሔር ማን እንደሆነ ተነገረን። ቅድም ባነበብኩላችሁ ቃል ላይ እግዚአብሔር አለት ነው አለ። እስኪን ብቻ ተናግሬ እጨርሳለሁ። እግዚአብሔር ምንድን ነው አለ? አለት ነው አለ። እግዚአብሔር አለት ነው አለ። አለት የሚለው ቃል ጽናቱን የሚያሳይ፣ stability ውን የሚያሳይ፣ permanency ውን የሚያሳይ፣ ጥንካሬውን የሚያሳይ፣ ቋሚነቱን የሚያሳይ ቃል ነው። አለት ቋሚ ነው። አለት strong ነው። አለት permanent ነው። አንድ ቦታ ነው። አንድ አይነት ማንነት፣ አንድ አይነት uniformity ነው ያለው። አለት ስታንዳርድ ነው። እርሱ አለት ስለሆነ ስራው ፍጹም ነው። እሱ አለት ስለሆነ መንገዱ ሁሌ የቀና፣ ሌሎቹ ውጤት ናቸው። የአለትነቱ ውጤቶች ናቸው። ፍጹምነቱ፣ መንገዱ ሁሉ የቀና መሆኑ፣ የታመነ አምላክ መሆኑ፣ ክፋት የሌለበት አምላክ መሆኑ፣ የታመነ አምላክ መሆኑ፣ እርሱ እውነተኛ መሆኑ፣ ቅን መሆኑ የአለትነቱ ውጤቶች ናቸው። አለት ስለሆነ ነው እነዚህ ሁሉ የሆኑት። እነዚህ ነገሮች የተደረጉት የሚያደርጋቸው ነገሮች እሱን define አያደርጉትም። እርሱ የሆነውን ነው ያደረጋቸው። እግዚአብሔር ፍቅር ነው እንጂ የፍቅር ስሜት፣ የፍቅር feeling ያለው አምላክ አይደለም። ራሱ ምንድን ነው? ፍቅርን define የሚያደርግ እሱ ነው። የፍቅር መለኪያው ስታንዳርዱ እሱ ነው። እግዚአብሔር አለት ነው። He is the standard። እግዚአብሔር ጽኑ፣ እግዚአብሔር የማይለዋወጥ፣ እግዚአብሔር የማይዋዥቅ አለት በመሆኑ ነው። ሚዛን ነው እሱ፣ መለኪያ ነው እሱ፣ ስታንዳርድ ነው እሱ። በሌላ ቋንቋ ምንም ነገር የሚመዝን፣ የሚለካ፣ የሚዳኝ እሱ ብቻ ነው ማለታችን ነው። እሱ ቱንቢ ነው፣ እሱ ገመድ ነው። ለቱንቢው ፍርድን ለገመዱ ጽድቅን ያለው ቱንቢ፣ plummet እና line የሚባሉ ግንበኞች ውሃ ልክ የሚለኩበት ወደ ታች የሚንጠለጠል በገመድ ገመዱ፣ ገመድ ማለት እሱ ነው። ቱንቢው ደግሞ ብረቷ ከታች ያለችው ነገር አለች። እንደዛ አድርገው ውሃ ልኩን ይለኩታል። ትክክል መሆን አለመሆኑ የሚዳኝ ነገር ነው። እሱ ነው እግዚአብሔር። ስታንዳርዱ እሱ ነው። መለኪያው እሱ ነው። 1 ኪሎን 1 ኪሎ የምንለው በዚያ ሀገር ማንኛውም ነገር ብድግ አድርገህ 1 ኪሎ ነው እኮ ተቀበል አንልም አይደል? አንድ ሌላ ደረጃ መዳቢ አካል መኖር አለበት አይደል? Standard FDA የሚባል Food and Drug Agency አለ አይደል? Administration ኢትዮጵያ ውስጥ የደረጃ መዳቢዎች ድርጅት የሚባል አለ። እና 1 ኪሎ ዝም ብሎ አይደለም የሚመጣ ነው፣ check ያደርጋሉ። ኪሎ በእነሱ መለኪያ ይለካና ልክ ነው 1 ኪሎ ነው ይሄ ብሎ go ahead ይሉታል። በጋራ የተስማሙበት መለኪያ ሊኖራቸው ይገባል። ያለዛ እኛ ሰፈር 1 ኪሎ አንድ ሲኒ ሊሆን ይችላል፣ ሌላ ሰፈር ሌላ ሊሆን ይችላል። ስለዚህ there should be some አንድ የሆነ ቋሚ ስታንዳርድ ያስፈልጋል። እና ይሄ ስታንዳርድ ለዚህ ዓለም በሙሉ ስታንዳርዱ ራሱ እግዚአብሔር ነው።
በዚህ ምድር ላይ ላለው መለኪያ የምድሩን ነገር ለመዳኘት ልክ ነው ልክ አይደለም ለማለት እንደምንጠቀምበት ሁሉ 10 ሜትር ነው፣ 1 ሜትር ነው፣ 1 ማይል ነው፣ 2 ማይል ነው ብለን መለኪያ መርጠን ተስማምተን generally accepted የሆኑ ህጎች አውጥተን ነው እኮ የምንዳኘው። 2 ማይል ነዳው፣ 3 ማይል ነዳው፣ በምን መለኪያ መኖር አለበት መለኪያ። ልክ እንደዚሁ እግዚአብሔር ሁሉን የሚዳኝ ነው። የሁሉም መለኪያ የበላይ መለኪያ። He is a measurement by itself, by himself። ራሱ ስታንዳርድ ነው፣ ራሱ መለኪያ ነው እንጂ አይለካም እግዚአብሔር። God is a creator, but he is not the part of the creation። እግዚአብሔር ፈጣሪ ነው እንጂ የፍጥረቱ አካል አይደለም። ደግሞአለሁ። እግዚአብሔር ፈጣሪ ነው። Universe ኡን ይህን ጽንፈ ዓለም በሙሉ የፈጠረ፣ የሚታዩትን የማይታዩትን ሁሉ የፈጠረ ነው። እርሱ ግን የፍጥረቱ አካል አይደለም። ከአካሉ ከፈጠረው ውጭ ነው። እሱ independent nature አለው። ማለት ምን ማለት ነው? ሰው በሚተዳደርበት በሚገዛበት ስርዓት አይገዛም፣ አይተዳደርም ማለት ነው። ሰው በጊዜ ይወሰናል፣ በቦታ ይወሰናል፣ በሁኔታ ይወሰናል። ልክ ነኝ? በጊዜ ውስን ነን፣ በቦታ ውስን ነን፣ በሁኔታ እንወሰናለን። እሱ ግን ከጊዜ ውጪ ነው። እኛን የሚገዛ የጊዜ ስርዓት እሱን አይገዛውም። እሱ የሚኖርበት የጊዜ ስርዓት eternity፣ ዘላለም፣ ኦውላም ይባላል በ Hebrew ቃል። መጀመሪያ በሌለው መጨረሻ በሌለው የጊዜ ስርዓት ውስጥ ነው የሚኖረው። እኛ የ24 ሰዓት፣ የአንድ ሰዓት፣ የወር፣ የዓመታት፣ የዘመናት የሚባሉ መለኪያዎች ያለው የጊዜ ስርዓት ነው። ለእኛ ነገና ተነገ ወዲያ አለን፣ በዚህ እንገዛለን። Past tense አለን እኛ፣ future tense አለን እኛ። እሱ ግን past tense ም የለው፣ future tense ም የለው። እስካሁን እሱ present tense ውስጥ ብቻ ነው ያለው። አይተዳደርም በእኛ መለኪያ። እግዚአብሔርን ልትዳኙት፣ ይሄን ለምን አደረገ ብላችሁ ልትተቹት ልትዳኙ ስትነሱ ሌላ መስፈሪያ ያላችሁ ማለት ነው እናንተ። ይሄ በሌላ በኩል victim ነው፣ እግዚአብሔር ሰለባ ነው፣ የመስፈሪያችሁ ሰለባ ሆነ ማለት ነው። በእኛ እውቀት አይለካም እግዚአብሔር፣ እሱ ራሱ መስፈሪያ ነው እንጂ እኛ አንሰፍረውም፣ እዛ አንለካውም። እኛ እንዲህ በምን መለኪያ ነው የምንዳኘው? እሱ ልክ መሆን አለመሆኑን በምንድን ነው የምንዳኘው? ሌላ አለን፣ ሌላ reference አለን ማለት ነው። ሌላ መለኪያ፣ ሌላ ስታንዳርድ አለን ማለት ነው። እግዚአብሔርን እዛ በዛ ስታንዳርድ ውስጥ በዛ ሚዛን ላይ አስቀምጠነው እኛ ጋር ነገሮች ስለተበላሹ በዛ አንለካውም እግዚአብሔርን። እኛ ነገሮች ስለተስተካከሉ በዛም አንለካውም እግዚአብሔር። እግዚአብሔር ራሱ መለኪያ ነው። እግዚአብሔር አለት ነው በሉ እስቲ። አለት ነው፣ በቃ አለት ነው፣ በቃ መለኪያ ማለት ነው። ስታንዳርድ ማለት ነው። ቋሚ ነው ማለት ነው። Stable ነው፣ permanent ነው፣ አይለዋወጥም። የታመነውም እኮ ቀጥ ብሎ ስለቆመ ነው። ያለውን ያደርጋል፣ የተናገረውን ይፈጽማል። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። Because እግዚአብሔር አለት ነው። አለዛ አይታመን። የሚለዋወጥ ሰው፣ ጸባዩና አመሉ የሚቀያየር ሰው፣ ቋሚ የሆነ ነገር permanent stable የሌለ ያልሆነ ነገር ያለው ሰው እንዴት ትደገፉበታላችሁ? አንዳንዱ ሰው እኮ ቅርጽ የለውም። አራት ማዕዘን ነው ብላችሁ በቃ አራት ማዕዘን ናት፣ አራት ማዕዘን ነው የሰውዬ ብላችሁ ስትሉ ከሰዓት በኋላ ላይ ደግሞ rectangle ሊሆን ይችላል ሰውየው። አመሻሽ ላይ ደግሞ ሌላ ነገር ሊሆን ይችላል። አሜባ ነው ቅርጽ የሌለው። አንዳንዱ ሰው ይሄ ነው ብላችሁ አትፈርጁትም። ይሄ ነው ባላችሁበት ቦታ ታገኙ፣ ሌላ ደግሞ ሌላ ሆኖ ታገኙታላችሁ። ቅርጽ የለውም፣ stability የለውም፣ uniformity የለውም። Integrity ማለት እሱ ነው። Integrity ያልተከፋፈለ ማንነት ማለት ነው። አገር ሲቀየር የሚቀየር ማንነት የለውም እግዚአብሔር። He's a standard። በአሜሪካ መለኪያ በአሜሪካ አስተዳደር አይመራም እግዚአብሔር። He is not the part of the creation። እሱ ራሱ መለኪያ ነው። እንዲህ ከውስጣችን ይውጡ መለኪያዎቻችን።
ይውደቁ። እግዚአብሔርን ለመዳኘት ለመመርመር ልክ ነህ፣ እንዴት ሁሉን የሚችለው እንዴት ትመረምራለህ? እግዚአብሔር ባለጠግነትና ጥበቡ እውቀቱ እንዴት ጥልቅ ነው፣ ፍርዱም የማይመረመር ነው። ለመንገዱ ፍለጋ የለውም። የለውም። አራት ፎርሙላ ይዘን በዛች formula quadratic equation፣ simultaneous equation ምናምን የሚባሉ መለኪያዎችን ይዘን እሱን ልንመረምር፣ የተጠና የተሸመደደ መለኪያ ፎርሙላ ይዘን፣ በ credit hour ተሰፍሮ የምትሰጥ ትምህርት ይዘን፣ እሱ እኮ የተሰወረ የጥበብና የእውቀት መዝገብ ሁሉ ባለቤት ነው። የተሰወረ ነው ያልኩት። የተሰወረ ማለት ከሃርቫርድ ዩኒቨርሲቲ፣ ከዬል የተሰወረ፣ ከኦክስፎርድ የተሰወረ፣ የዚህ ምድር ስርዓት የማያውቀው የተሰወረ እውቀት አለው እግዚአብሔር። እና በዚህ በወደቀ መለኪያ ሚዛን እንዴት ነው እግዚአብሔር የሚዳኘው? እግዚአብሔር አለት ነው። እግዚአብሔር አለት ነው። ስራው ፍጹም ነው። መንገዱ ሁሉ የቀና ነው። የታመነ አምላክ ነው። ክፋት የሌለበት እውነተኛና ቅን ነው እግዚአብሔር። እነዚህ ሁሉ የአለትነቱ ውጤቶች ናቸው። የአለትነቱ ውጤቶች ናቸው። የሚገርማችሁ ነገር እነዚህ ሰዎች እግዚአብሔር እንደዚህ ነው ብለው ሲሉ ከእግዚአብሔር ጋር ያልተጣሉበት ወይም የሚጣሉበት ነገር ሳይኖራቸው ቀርቶ እንዳይመስላችሁ። እግዚአብሔር አለት ነው አለ። እንደ እግዚአብሔር ያለ ማንም የለም ሲል እግዚአብሔር ጋር ሳይቀያየም ቀርቶ አይደለም። በጉዞ ሂደት ውስጥ 40 ዓመት ከፈርዖን ቤት ወጥቶ 80 ዓመት የተንከራተተባትን ምድር አትገባም የተባለ ሰው ነው። በሱ ሚዛን አይለካም። እሱ ያው ነው። እኔ ነኝ ልክ ላልሆን የሚችለው፣ እሱ ግን ልክ ነው። አለት ነው ብሎናል። አላወሩም፣ ስንፍናን አልተናገሩም። እነሱ በራሳቸው ሚዛን አልለኩትም። በሱ ሚዛን እሱን ራሱን አዩት። እሱ እኔ ነኝ ባላቸው አዩት። አልቀየሩም መለኪያቸውን። ጻድቅ ነው አለ። አንዳች ሳያደርስበት disappointed ሳይሆን ቀርቶ አይደለም፣ ሳያዝን ቀርቶ አይደለም፣ ሳይከፋ ቀርቶ አይደለም። እግዚአብሔር አስከፍቷቸዋል። ያስከፋቸው ሊያስከፋቸው ፈልጎ ሳይሆን እነሱ እሱ ሊሄድበት በሚፈልጉ መንገድ ባለመሄዳቸው ምክንያት ነው። ኢዮብስ በጽድቅ እንደሚኖር ራሱ መስክሮለት እንደሱ ያለ ሰው የለኝም ብሎ ራሱ ተናግሮ ግን የደረሰበትን ታሪክ ታውቃላችሁ አይደለ? እና እሱን define ለማድረግ ለመተንተን የተለያዩ theologians መጥተው ነበር ወደሱ። ቢልዳዶስ የሚባል theologian፣ ቢልዳዶስ፣ ኤሊሁም የሚባል theologian ወዳጆቹ ናቸው በዛ ላይ። እና define ማድረግ theological analysis ማድረግ ጀመሩ። ቁጭ ብለው እኔም እውቀቴን ልገልጥልህ እያሉ እየተነሱ ተራ በተራ ያላቸውን research paper present አደረጉ ልበለው። እሱም ይነሳና no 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 ይላል። ኧረ ተው ተው ኢዮብ፣ ፀሐይና ጨረቃ እንኳ በፊቱ ከዋክብት እኮ ንጹሐን አይደሉም። አንተ ብስብስትል የሆንክ ሰውዬ እንዴት እሱን ልታየው ልትዳኘው ትችላለህ? ሲሉት no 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 no፣ ቴዎሎጂውን አልቋቋሙም አልቻልኩም ያላችሁት ነገር ልክ ነው። በፊቱ ንጹሕ የሆነ የለም። ፀሐይና ጨረቃ መላእክቱን እንኳ ስንፍና ይከሳቸዋል። ልክ ነው። ግን ይህንን ቃል በማን እርዳታ ነው የተናገራችሁት? የማንስ መንፈስ ከእናንተ ዘንድ ወጣ አላቸው። ቴዎሎጂውን አልተቋቋሙም፣ አልቻለውም። አፉን ያዘጋ ቴዎሎጂ ነው የነገሩት። ነገር ግን ማን ነው ያላችሁ? ማን ነግሯችሁ ነው የምትነግሩኝ? ከዚህ ድምፅ በስተጀርባ ሌላ እጅ አለ፣ ሌላ ድምፅ አለ፣ ሌላ መንፈስ አለ ነው። ስለዚህ ምንጭ መረመረ፣ practical ህይወታቸውን መረመረ። እንዴት መረመረ practical ህይወታቸውን? ቆይ ቆይ ቆይ፣ ምንጩን አላወቅኩም። አንድ ሁለተኛ፣ የተቸገረ ሰው፣ ጥበብ የጎደለ ሰው፣ ያቃተው ሰው ገጥሟችሁ ያውቃል? አዎ። ገጥሟችሁ ካወቀ ምንኛ ረዳችሁት? Practical ህይወታችሁ እንዴት ነው? ቴዎሎጂ ውስጥ ከባድ ነው። እሱም ደግሞ በራሱ አቅጣጫ ሄደ። ምናልባት ኃጢአት ነው ተብሎ የሚታሰቡትን ሁሉ ኃጢአቶች ንስሐ በመግባት ይህን እግዚአብሔርን ለማወቅ ሞከረ። አንድ ቦታ ንስሐ ሲገባ እጅግ የሚገርመኝ አይነት ንስሐ ሲገባ አገኘሁት።
ምን ብሎ ንስሐ ገባ መሰላችሁ? ቆይ እግዚአብሔር አለ፣ ፀሐይና ጨረቃን ከዋክብቱን ሁሉ ባየሁ ጊዜ አለ በስውር እጄን ስሜ ቢሆን አለ። ምን ማለት ነው? እነዚህን ጨረቃና ከዋክብቱን እኔ ነኝ የሰራው፣ እጆቼ ናቸው የሰሩ ብዬ ተንጠራርቼ ቢሆን አለ። በቃ ቢጨር መፈተሽ ጀመረ፣ examine ማድረግ ጀመረ ራሱ። ያን ያህል ሰው ሊሄድ ይችላል ማለት ነው አይደል? እግዚአብሔር ትልቅ ነው። በመጨረሻ ግን እግዚአብሔር ተገለጠ። ሁሉ ያለውን የስነ መለኮት እውቀት ጨርሶ ከተነተነ ካብራራ በኋላ ዝም አለ። እንደ እግዚአብሔር ያለ ዝምተኛ የለም፣ እንደ እግዚአብሔር ያለ ተናጋሪም የለም። ያ ሁሉ ምዕራፍ ያ ሁሉ ዓመት እግዚአብሔር ዝም አለ፣ ሁሉም ያለውን አሟጦ እስኪጨርስ ድረስ፣ ሰው ሊለው የሚችለውን ነገር ሁሉ ብሎ እስኪጨርስ ድረስ እግዚአብሔር ዝም አለ። ከጨረሱ በኋላ እግዚአብሔር ተገለጠ። ተሰውሮ ነበር ማለት ነው ለነሱ። እሱ ግን ያያቸው ነበር፣ እሱ ግን ይሰማቸው ነበር። እና ያለ እውቀት በሚነገር ቃል የልዑልን ምክር የሚያጨልም ይህ ማን ነው አለ። አንዴ ሲናገር ድብልቅልቅ አለ። ያ ሁሉ በነነባቸው። ያ ካፋቸው ወጣ ሁሉ ስንፍና ሆነ። እጆቼን ባፌ ላይ እጭናለሁ አለ። መልሶ ላለመናገር እኮ ነው የሚጭነው። ላመለጠው ኃላፊነቱን ወስዳለሁ፣ ግን ከዚህ በኋላ ደግሞ ላልጨምርበት፣ ስንፍናዬ ላይ ላልጨምር፣ የማይሆን ንግግር ተናግሬ ያንተን ምክር ከማጨለም እጆቼን ባፌ ላይ ጭን አንድ ጊዜ ተናገርኩ አልመልሰውም አለ። ሲናገር ሲመጣ ስንት የዘበራረቅን ነገሮች ሁሉ አፋችንን ያዘጋናል። እጅ ባፍ። እግዚአብሔር ትልቅ ነው። እንደምትመዝኑት እንደምታስቡት በእኛ ስነ መለኮት አይለካም፣ ራሱን እስካልገለጠልን ድረስ። እግዚአብሔር አለት ነው። እግዚአብሔር አለት ነው። He is a standard, he is a measurement, he is the creator, but he is not the part of the creation. እንወቀው። እንግዳ ስራ ሊሰራ ይችላል። እሱ unusual የሆነ strange የሆነ። ኢሳይያስ 28:21 እንደዚህ ይላል። ስንት አልኩኝ? ከኔ ጋር ናችሁ? እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ምንድን ነው? አለት ነው። አሜን። ኢሳይያስ ስንት? እግዚአብሔርም ስራውን ማለት እንግዳ ስራውን፣ strange የሆነ እንግዳ የሆነ ስራ አለው ማለት ነው። እስከዛሬ አይተነው በልምምዳችን በሰው ታሪክ ውስጥ ያልታየ እንግዳ strange ስራ አለው ማለት ነው። እንግዳ ስራ አድራጎቱን ማለት ያልታወቀውን unusual የሆነ አድራጎቱን ያደርጋል። በፐራሲም ተራራ እንደነበረ ይነሳል፣ በገባኦንም እንደነበረ ይቆጣል። ፐራሲምና ገባኦን የሚባሉ ቦታዎች ላይ እግዚአብሔር እንግዳ ማንነቱን ገልጧል። እንግዳ ነገር አድርጓል። Unusual ያልተለመደ ከ natural course of life ወጣ ያለ supernatural የሆነው ስራውን ገልጧል። በገባኦን ፀሐይን አቁሟታል። በጊዜ ላይ ስልጣን ስላለው ነው። ከጊዜ ውጪ ስለሆነ ነው ፀሐይ ላይ ማዘዝ የቻለው። Time ሟን አቆማት። አሁን ስንት ሰዓት ነው? 12:36 ላይ ቀጥ አረጋት። ለረጅም ሰዓት ቀጥ አረጋት፣ አቆማት እስኪያሸንፉ ድረስ፣ ድል እስኪነሱ ድረስ፣ ጠላቶቻቸውን እስኪረቱ ድረስ እግዚአብሔር ጣልቃ ገባበት። Course of natural በሆነው ሂደት ላይ time ን አቋረጠ እግዚአብሔር። አይሰራም እግዚአብሔር ለጊዜ። በዚህ በፈጠረው ስርዓት ውስጥ ሁሉ ገብቶ መስራት ይችላል። ለሁሉም ጊዜ አለው አለ እንጂ ለሱ እኮ ጊዜ ሁሉ የእርሱ ነው። Hello፣ ለእኔ ነው ጊዜ፣ ለሱ ጊዜ የለውም። ጊዜ ሁሉ የእርሱ ነው። ለሱ past tense የለውም። Present tense የለውም። Future በቃ እግዚአብሔር ዘላለም በሚባል የጊዜ ስርዓት ውስጥ ነው ያለው። ምናልባት ቢገልጥልን present tense ውስጥ ብቻ ነው፣ እስካሁን ረጅም present tense ውስጥ አለ ማለት ይቻላል። እና time ጣልቃ መግባት alter ማድረግ ይችላል። ሰዓት ማስቆም ይችላል። ይህን አድርጓል። በገባዖን በፐራሲም እንዳደረገው እንግዳ ስራውን ያልታወቀውን ስራውን አደራረጉን ያደርጋል እግዚአብሔር። Supernatural አለ፣ ከ nature በላይ ነው። በጊዜ ላይ ይሰለጥናል። በጊዜ ላይ ስልጣን አለው። ወደ ኋላም ሊወስደው ይችላል፣ ወደፊትም ሊወስደው ይችላል ጊዜ። መጽሐፍ ቅዱሳችን ይህን ይነግረናል። ሁለተኛ ነገሥት ምዕራፍ 20 ከ9 እስከ 11። ሁለተኛ ነገሥት ምዕራፍ 20 ከ9 እስከ 11። ሕዝቅያስም ኢሳይያስን እግዚአብሔር እንዲፈውሰኝ እኔስ በሦስተኛ ቀን ወደ እግዚአብሔር ቤት እንድወጣ ምልክቱ ምንድን ነው አለ። ኢሳይያስም እግዚአብሔር የተናገረውን ነገር እንዲፈጽሙ ከእግዚአብሔር ዘንድ ምልክቱ ይህ ይሆንልሃል፣ ጥላ 10 ደረጃ ወደፊት ይሄድ ዘንድ ወይም 10 ደረጃ ወደኋላ ይመለስ ዘንድ ትወዳለህን? ጥላው የሚለው sundial የሚባል ነው። ሰዓት የሚለኩበት በዛን ጊዜ እንደኛ አይነት ሰዓት አይደለም። Sundial የሚባል የፀሐይ ጥላ ሲያርፍበት ጥላው እንዲህ ይሄዳል፣ ያሳያል። ይህን ከ6 ሰዓት ነው፣ noon ላይ ነው ያለው፣ ቀን እንደዚህ ነው እያሉ የሚለኩበት የጊዜ መቆጣጠሪያቸው ነበር። Sundial ይባላል። እና 10 ደረጃ ወደፊት ልውሰደው የጥላውን ስፍረ ሰዓት 10 ሰዓት ያህል ልውሰደው ወይስ 10 ሰዓት ወደኋላ ልመልሰው? የትኛውን ምልክት ነው የምትፈልገው አለ። ድፍረቱ የሚገርም ነው። ስለሚያውቀው ነው እግዚአብሔር። ያኛው ደግሞ ይሄ ጥላ ወደፊት 10 ደረጃ መሄዱ natural course ነው፣ ተፈጥሯዊ ነው። ሰዓት እየጨመረ አይደለም ሄደው፣ እሱን አልፈልግም፣ ወደኋላ እንዲመለስ ነው አለ። 10 ደረጃ አደረገው። ወደኋላ ሰዓቱን መልሰው። ሲፈልግ እድሜሽን ወደኋላ እኮ ሊመልሰው ይችላል። ፍሬ ሊያደርግሽ ይችላል። ልጅ ሊያደርግሽ ይችላል። ምን ያቅተዋል እግዚአብሔር? አንቺ ቁጠሪው እንጂ እሱ እዛው ላይ ሊያቆመውም ይችላል። Everready ይችላል፣ ይችላል። አሜን። አሜን። ዛሬም ጉልበት በ40 ዓመቴ እንደነበረኝ ያኔ የአምላክ ሰው ሙሴ በቃዴስ በርኔ በላከኝ ጊዜ የ40 ዓመት ሰው ነበርኳል። አሁን ስንት ነው? 45 ዓመት በህይወት አኑሮኛል። ስንት ዓመቱ ነው ማለት ነው? 40 እና 45 ስንት ነው? 85 ዓመት ነው። 85 ዓመት ሰው ነው እኮ የሚያወራው። ምን አለ? ጉልበቴ ያኔ 40 ዓመት ጊዜ እንደነበረው ያው ነው አለ። ለመውጣትም ለመግባትም ለመዋጋትም ያው ነኝ አለ። እድሜ ሲጨምር ኃይልህ ይደክማል የሚባል ቴዎሎጂ የዚህ የምድር ነው። እንደ እድሜ ኃይልህ እንዲሁ ይሆናል ይላል። ብቻ የምትሰሩት ስራ ይኑር እንጂ፣ ብቻ የእሱ ፈቃድ ይሁን እንጂ፣ የእናንተ ፍላጎት ሳይሆን የእሱ ፈቃድ ይሁን እንጂ። በጊዜ ላይም ስልጣን አለው እያልኳችሁ ነው። በውሃ ላይ ተራምዷል አይደል? አስፋልት አድርጎ ውሃውን እንደ አስፋልት walk አደረገበት እግዚአብሔር። የእሱ ብቻ ታሪክ እንዳይሆን ደግሞ እሱ እንዲያደርግ አደረገው። ማንን? ጴጥሮስን። ይሄ ማለት ማንነቱን ለማሳየት ነው። He is unlimited, unlimited one of Israel፣ የማይለወጥ የማይሻር ማንነት ያለው እግዚአብሔር ማለት ነው። እንግዳ ስራውን ሊሰራ ይችላል። ያልታወቀ ስራውን ይችላል። እና ይሄ ስታንዳርድ፣ ይሄ እግዚአብሔር የሚባለው አለት ወንድሞችና እህቶች አንዳንዶች ይሰናከሉበታል፣ የእንቅፋት ድንጋይ ይሆንባቸዋል። ለአንዳንዶች ወጥመድና አሽክላ ይሆንባቸዋል። ይሄ ማንነቱ በዚህ ሚዛን፣ በዚህ አለት ሚዛን መለኪያ የሚወድቁ ይኖራሉ፣ የሚነሱ ይኖራሉ፣ የሚጣሉ ይኖራሉ። Because of ከእሱ ጋር ባላቸው ግንኙነት ለብዙዎች ለመነሳታቸውና ለመውደቃቸው ምክንያት ነው ይሄ አለት ኢየሱስ አይደለ ስምዖን ያለው?
ለብዙዎች መነሳትና መውደቅ ምክንያት ነው። እሱ ነው የሚጥለው የሚያነሳው። ከእሱ ጋር ባላቸው relationship ይነሳሉ፣ ከእርሱ ጋር ባላቸው relationship ይወድቃሉ። ከእግዚአብሔር ጋር የሚጣሉ ይደቃሉ፣ ከአለት ጋር የሚጣሉ ይደቃሉ። ምናልባት መድቀቁ immediate ላይሆን ይችላል። እየተሸራረፍክ ታልቃለህ። He is a standard. He is the measurement himself. እንጸልይ።